አየ ምን አለ። ከዛ ወጡ፣ ሁለቱ ወጡ። የሆነ customer ነበረ ደግሞ ብር እያጠብኩለት።
Normally እኔ እንዳልኩ ገበያ የለም ብዬ ነበር የሄድኩት ለአንድ ሰው ትቼ። ሰው የራሱን ንብረት መጠበቅ አለበት።
ከዛ መለሰልኝ፣ አስቀመጥኩት። እኔም ሁለቱ ሰውየው ሲወጣ ቪዲዮን ሳይ ነው የገባኝ አንድ ላይ መሆናቸው እና እያለቀስን ነው፣ ምን ሆናችኋል እስከምንባል መኪና ውስጥ የጸጥታ አካል ነው ብዬ አልፈራውምም። Serious ሆኜ ነው እንትን ያልኩት። ከዛ ነገርኳት ለልጅቷ እና የሁለት እቃ ሙሉ ወርቅ የለም። አጠቃላይ 49.6 ግራም ነው።
እንዴት ነሽ? ስምሽ ማን ይባላል?
ፍራኦል አሰፋ።
ፍራኦል እዚህ ነበር አይደለ? ባለፈው ወርቅ ተዘረፈ ተብሎ በ social media ዎች ሲዘዋወር ያየ ነው።
አዎ።
እንዴት ነበር የዘረፉሽ?
ሶስት ሆነን ነበር የምንሰራው። አንደኛዋ ያው ተመላላሽ ናት፣ ብዙም እኛ ጋር አትውልም እና አንደኛዋ ደግሞ በማግስቱ ፍቃድ ጠይቃ ነው የሄደችው። ከዛ እኔ እሷ ምሳ ለመብላት ወጥታ እኔ ነበርኩ። ከዛ ብር መጥተው ጠይቀውኛል ሁለት ወንዶች። ይሄ customer ነው፣ ብር አጥቤለት ነው።
የራሱን ብር?
አዎ፣ የራሱን ብር አጥቤለት ነው። እና ሁለቱ በመሀል መጡ። ፌዴራል የለበሰውና ወፍራሙ ማለት ቦርሳ ነው።
ወፍራም።
እና ብር አሳይኝ ብሎ አሳየሁት። አሳየሁትና አየ።
ዞሮ እየለካ ነው።
አሳየሁት፣ ከበዳቸው። እሱ እስከሚወጣ ነው የሚጠብቁት።
ምንም ነገር እያሉሽ አይደለም፣ ምንም እያወሩሽ አይደለም። በዚህ ሰዓት?
እያወሩኝ አይደለም። አወጣው፣ አሳየሁት። እና ከኋላም ደግሞ ሌላ ጠያቂ መጥቶ ነበር customer እና እነኛ
ምንድን ነበር የጠየቁሽ በመሀል የመጡ customer ኦች?
ብር ነው እነሱ የጠየቁኝ።
እሺ፣ አሁን ወጡ።
ብር ነው የጠየቁኝ እና ያ ሰውዬ ወጣ። እነኚህ ቀለበት ነው የጠየቁኝ። እነኚህ ከዚህኛው ኋላ ነው ያ ጠየቀኝ፣ አየ ወጣ። ከዛ አዎ፣ የሰውየው መልስ አለው አልሰጠሁትም ነበር።
ሀብሉን ለክቶ ወጣ። ይሄ የታጠበለት።
አዎ። እና እሱን መለስኩለት። ከዛ ያም ጠይቆኝ ወጡ። እነኚህ ተከትለው መጡ። ከዛ ቀለበት እያሳየ ያለሁት እነሱ ነው። ያ ሰውዬ ሲወጣላቸው ሁለቱ ፌዴራል የለበሰውና ወፍራሙ ገቡ። አሁን እነሱ እነኛን እያስተናገድኩ ነው።
አሁን እዚህ ላይ ምን እያደረግሽ ነው?
ቀለበት እያሳየሁት ነው።
እያስለካሻቸው ነው።
አዎ፣ አሳይ ብሎ እያስለካሁት ነው። እና ከኋላ ያለውም አብሮት ነው። ለየግል ነው የመጡት አገባባቸው፣ ኋላና ፊት ነው።
ግን ያኛው ሲለካ ቆሞ እያየ ነው ወይስ ለራሱም እየለካ ነበረ?
ወፍራሙ።
አይ ይሄንኛው እንጂ ጥቁር ቲሸርት ከለበሰው ጋር የመጣው ልጅ ማለት ነው።
ይሄ እያየ ነው። ይሄ እያየ ነው፣ እያማረጠው ነው። ለኪው ግን ፊት ለፊት ያለው። ከዛ በመሀል gap ፈጥረው ገቡ። ወፍራምና ፌዴራል የለበሱት።
Okay፣ አሁን ገብቷል።
አልገቡም እስካሁን።
ከዛ መጣው እነኛን ትቼ ወደ እነኛ መጣው እና አሁንም መልሼ የመለስኩትን ነው አሳይኝ ብሎ እያሳየሁት ያለው። አሳየሁት። ወደ መስታወቱ ነው የሄደው። በመስታወቱ ላይ እየለካ መጣ። ከዛ ዋጋ ነው እየጠየቀኝ ያለው።
የትኛው ነው ዋጋ የሚጠይቅሽ?
ይሄ የለካው ወፍራሙ ነው ዋጋ እየጠየቀኝ ያለው።
ፌዴራሉ ዝም ብሎ ቆሟል።
ፌዴራሉ ቆሟል። ዋጋ ጠየቀኝ። ስልክ ይዞ ስለነበር ወንበር እዚህ ጋር ነበር እና ወንበሩ ላይ ቁጭ አለ እና ስልክ እየነካ ነው ወፍራሙ። ፌዴራሉ እንደዛው እንደቆመ ነው። እኔ ግማሹ መልሻለሁ፣ ያሳየሁትን መልሻለሁ።
አሁን ማለት ነው ቀለበቱ ነው ወይስ ሀብሉ?
አይ ሀብሉን ነው የመለስኩት። ሀብሉን መለስኩ፣ ወደ እነኛ ተመለስኩ ቀለበት ለማሳያቸው እና ወደ እነሱ ተመልሼ አሁንም እያሳየሁ ያለሁት እሱ ነው። ጠቦት ሰፊ እየፈለኩለት ነው ሳይዙ።
አሁን እዛ ጋር ነው የተቀመጠው ሰውየው።
አዎ ሰውየው እዚህ ጋር ነው የተቀመጠው።
አሁን እጁን ሰደደ።
አዎ።
እንዲህ ሲያደርግ ላይ ነው።
አላየሁትም። ይሄኛው አንደኛ ሸፍኖኛል፣ ሁለተኛ እነኚህ ላይ ነው ያለው ትኩረቴ። ይሄ ፌዴራል የለበሰው ስላለ confidence አልፈራው፣ እሱ አለ የህግ አካል ነው ስላልኩ ስለመሆኑ ስላንትን ስላል ወደዛ ነው እነኛ ነው እያስተናገድኩ ያለሁት። በቃ
ምን ብለው ወጥተዋል?
እኔ እነኚህ ላይ ነው ምን እንዳሉኝ አላወቅኩም፣ ግን እነኚህ ነው እያዋሩ ያለሁት።
መውጣታቸውን አላየሽ?
መውጣታቸውን አላየሁም።
የለካውን መልሶልሻል?
መልሶልኛል። ቁጭ ማለቱንም አይቻልም። ከዛ ወደ እነኛ ሄድኩ፣ ስልክ እየደወለ ስለነበር ከዛ ሙሉ በሙሉ እነዚህ ጋር ነው ያለው ትኩረት እና እነኝም አያየ መጨረሻ ላይ ለካና የሚሆነውን አንዱ ሆኖ በቃ ብሎ ነው የወጡት። ከዛም በኋላ ምንም ያየሁት ነገር የለም። ማታ ላይ እቃ ስንሰበስብ እቃ እንደጎደለ አወቅኩ።
አሁን እንደዚህ ብለውሽ ሲወጡ ልክ ሌሎች ደንበኞቻችሁ እንደዚህ ያደርጋሉ መተው ለክተው ምናምን የሚሄዱ ብዙ ሰዎች አሉና እንደዛ ያደርጋል ብለሽ ነበር ያሰብሽው ወይስ ምንድን ነበረ? ማለት ይሄኛው ካስተናገድሻቸው በኋላ ሲሄዱ ለምን አልገዙኝም ብለሻል ወይንስ ሁሌም ልክ እንደ ሌሎች ደንበኞች በቃ አላማራቸውም ብለሽ ነው የተውሻቸው?
የገዛው የለካ ሁሉ ይገዛል ማለት አይደለም። የአዩ የገዙ ሄዱ አሉ፣ ሳይገዙ እየጠየቁ ማለት ነው። አይተው እና እኔም በቃ እንደዛ ነገር መስሎኛል። ሙሉ በሙሉ እነኛ ጋር ነው ያለው ሀሳብ። ከዛ እነኛ ወጡ። እነሱን ጠብቀው ነው ብዙም አልቆዩም ሲወጡ። ያን ያህል እኔ እንዲዘረፋለሁ ብዬ አልጠበቅኩም ስራ እንጂ እና በመወሰዱ በጣም ራስን እንትን ብሎኛል። ይሄ ነው ብሎ ለማለት ይከብዳል።
ተረጋጊ።
የጸጥታ አካል ነው ብዬ አልፈራውም። Serious ሆኜ ነው እንትን ያልኩት።
ያስተናገድሻቸው የነበረው ፌዴራሉ አዋርቶች ነበር አንቺን? የፌዴራል ልብስ ማለት ፌዴራል ለማለት ይከብደናል እኛም። የፌዴራል ልብስ ለብሶ ነው የመጣው። ምናልባት ተውሶትም ሊሆን ይችላል። ግን እሱ አዋርቶች ነበር አንቺን?
አላወራኝም።
ምንም ነገር አልጠየቀሽም?
ወፍራሙ ብቻ አብሮት ያለው ነው የሚያዋራኝ። እሱ እጁ ወደኋላ አድርጎ ብቻ ነው በቃ እያየ ያለው ቤቶቹ ነው። እኔ ያን ያህል ትኩረት አላደረኩም። እነኛ ላይ ስለነበር ትኩረት አላደረኩም። በቃ የህግ አካል ነው ብዬ እንትን ስላልኩ ብቻ ምንም አይነት ነገር እንትን ይላል ብዬ ስላልጠበቅኩ
የህግ አካል እያለ ትዘረፊያለሽ ብለሽ አላሰብሽም?
አላሰብኩም። እና ከዛም በኋላ ነው እቃውን ስናይ ሁለት ሙሉ እቃ ነው የተወሰደው። አጠቃላይ 49.6 ግራም ነው። 41 ግራም 4500 ብር የሚሸጥ ነው። 8.6ቱ ግራም ደግሞ ባለ 1800 ነው። ሲገመት ከ200,000 በላይ የሚያወጣ።
የሚያወጣ።
በጣም ተረብሸናል፣ ተደናግጠናል። ስለተደናገጥን ብቻ ዘጋ ነው፣ ምንም አላልንም። ሱቁ 15 ቀን ተዘግቶ ነው ያለው። ከዛ በማግስቱ ወደ ህግ አካል ለማመልከት ሄደ።
ወደ ቪዲዮቹን ካያችሁ በኋላ ሌቦቹ እነሱ እንደሆናችሁ ካረጋገጣችሁ በኋላ ምንድን ነው ያደረጋችሁት? ማለት ማታ ላይ ቪዲዮ እያያችሁ ነበር አይደል? ከተሰረቀ በኋላ ቪዲዮን እያያችሁ ምንድን ነበር እየተባባላችሁ የነበረው? ምን እየተሰማችሁ ነበረ? እነሱ መሆኑ ስታይ ምን ተሰማሽ? ልጆቹን
በቃ ያላሰብኩት እኔ እንዲህ እንትን ይሉናል ብዬ አይደለም። አንደኛ የተማመንኩት ፌዴራል በለበሰ ልብስ ነው። እንዴት እንዲህ ነገር ያደርጋሉ የሚለው ማለት ነው። እና ለጊዜው ተረበሽን፣ አየን። ቪዲዮን ካየን በኋላ እና መሰረቁን ስናቅ በቃ ለባለቤቱ መንገር እንዳለብን ሁለታችንም ወሰንን። እና በስልክም ለመናገር የሚከብድ ነገር ነው።
ሁለተኛው ማለት
አብራኝ የምትሰራ እና ከእሷ ጋር በቃ መንገር እንዳለብን ወሰን በራሳችን። እና በስልክም የማይሆን ነገር ስለሆነ ከዚህ መቂ ሄደን ለመናገር ወሰን። አዎ እሱ የሚኖረው መቂ ነው እና ሄድን ለመናገር። እኛ በቃ እኛ ራሳችንንም አናውቅም ሲጀመር ምን እንደደረስን ምን እንደገባን አናውቅም። ድንጋጤም ላይ ነን፣ ንዴትም ላይ ስለሆነ እና እያለቀስን ነው ምን ሆናችኋል እስከምንባል መኪና ውስጥ።
እዛም ደርሰን መናገር ፈራን። እዛም ደግሞ ስራ አለ ሱቅ እና ልጁ አለ የተቀጠረው ልጅ፣ እሱ በቃ ለሱ ነግረን እሱ ነው አብሮን ሄዶ የነገረልን ማለት ይቻላል። እኛ ለእሱ መንገር ፈርተን እሱም ያው ምንም አላለንም። ምን እንደሚል አላውቅም። ድንጋጤም ላይ ሊሆን ይችላል። ምንም አላለንም ለጊዜው ነገር ነው። ተመለስን። ለሳምንት በቃ አላናገረንም። ባያናገረን አይደንቀኝም። ትንሽ ዕቃ አይደለም የጠፋ። መጣን። ለሳምንት አልከፈትንም። መቂ ሄደን ቪዲዮን አሳየን መጣን እና እሱም በራሱ በግሉ እየተከታተለ ነው። አዎ በራሱ እኛ እዚህ ክስ ጀምረናል አመልክቱ ብሎናል። እና እኛም ጀምረናል ክስ እዚህ እና ምን ላይ እንደደረስን ይጠይቀናል። እኛም ሄደን እንከታተላለን። እሱም በራሱ በግሉ እየተከታተለ ነው። እና ይሄ ነው ሱቁ አዎ ተዘግቷል።
ግን ሱቁ ተዘጋ። ለምንድን ነው ሱቁ ተዘጋ?
ምክንያቱም አንደኛ ነገር አሁንም ይመጣሉ የሚለው ነገር በቃ ውስጣችን ፍርሃት ስላለ ምንም በእርጋታ እንከፍታለን ብለን አላሰብንም እና ሱቁ ተዘግቶ ነበር።
ከዛ ከስንት ቀን በኋላ ከፈታችሁ?
ከ15 ቀን በኋላ ነው የተከፈተው። ከ15 ቀን በኋላ እሱ መጣ፣ ከፈተ፣ አስከፈተ። ስናስበው ተዘግቶ ምንም የምናመጣው ለውጥ የለም ዘግተን እና እየሰራን መረጃዎችን ምናምን እንከታተላለን ብለን ስላሰብን
ግን እዛ ጋር ክፍት ነበር ጥለሽላቸው የነበረው አይደለ? ማለት ጥለሽላቸው ለማለት ይከብደኛል፣ ግን ረስተሽው ሊሆን ይችላል። ክፍት መሆኑን እንትን አላልሽም፣ አልቆለፍሽውም። I think አይደል?
ያው የተዘጋ ነው፣ መስታወቱ ነው ይንሸራተታል። ገፍቶት ነው ያወጣው እቃዎቹ እና ይሄኛው እየሸፈነኝ ነው ፌዴራል የለበሰው እንዳይታይ እና አልገመትኩም።
እንዳይታይ
እኔ ደግሞ እንዴት ነው ይሄ ብዙ ነገር ቪዲዮ ላይ ሳይ ብዙ ነገር በ calculation ም ሲሸፈነኝ ውሰድ ምናምን በአይን ሲነጋገሩ ቪዲዮ ላይ ካየሁ በኋላ እና መስታወቱ ገፍቶ ነው የወሰደው።
እንጂ አንቺ ክፍት ትተሽው አይደለም ከመጀመሪያው በእጁ ነው የገፋው።
ክፍት አይደለም፣ ክፍት አይደለም፣ ዝግ ነው የገፋው በእጁ ነው እንጂ ዝግ ነው።
አሁን እኛ በጣም ደስ የሚል ነገር ነው ያደረጋችሁት። በ social media ላይ ለቃችኋል። ሌቦቹ እንዲፈላለጉ ለፖሊስ ብቻም ሳይሆን ስራውን የተዋችሁት በራሳችሁም እየሰራችሁ ነበር እና ጥሩ ስራ ነው ያደረጋችሁት። እና ለሌሎች ማስተላለፍ የምትፈልጊው ነገር?
ግን ከዛ በፊት አሁን ላይ ምን አዲስ ነገር አለ በዚህ ዙሪያ? Social media ላይ ተለቋል፣ እነዚህ እየተፈለጉ ነው ያሉት ምናምን ነገር እና ምን አዲስ ነገር አለ? ሌቦቹ ተገኝተዋል። በእነሱ ዙሪያ አዲስ ነገር የሰማችሁ ነገር?
አዎ አዲስ ነገር ያው ተይዘዋል ተገኝተዋልን ሰምተናል። እርግጠኛ ለመሆን ከብዶናል እንጂ ተይዘዋል የሚባል ወሬም ሰምተናል፣ በስልክም ተነግሯል።
ማን የያዛቸው?
እና የፌዴራል ፖሊስ ነው የተባለው።
ፖሊሱ ነው የተያዘው?
አይደለም ያ ማሳየው ቀለበት እያሳየሁት ያለው ልጅ እሱ ተይዟል።
ቀለም
ሶስቱ ግን እስካሁን ምንም የሰማሽው ነገር
እና የሰማሁት ነገር
የለም። ለቤተሰቦችሽ ያሳወቅሽ፣ ከዛ በኋላ አሁን ላይ ሰማሽ፣ እንደጠፋብሽ አወቅሽ። ስለዚህ ያለሽ አማራጭ ምን ነው? ለቤተሰብ ማሳወቅ ነው? ምንድን ነበር ያልሽው? የዛኔ ምንድን ነው ያደረግሽው አንቺ?
እና ቤተሰብ ሰምተዋል። ያው እኔም ተመልሼ እሰራለሁ ብዬ አላሰብኩም። ምክንያቱም በቀላል እንትን የሚል ዕቃ አይደለም የጠፋው እና እነሱም ያው ተከፍሎም ቢሆን ያው የሰው ዕዳ ተመልሶ ትወጫለሽ ነው ያሉት። ክፈይ ምናምን አላሉም። ያው ስለ በእንትን በማለት በመፍራት ምናምን አይደለም። ያው ከእግዚአብሔር ጋር ያስወጣኛል ብዬ ነው ያሰብኩት። ግን ምንም አላለም። አሁንም እየሰራሁ ነው ስራ።
ስለዚህ አሁን እሷ ወደ አሉት ጥያቄ ልሂድልሽ እና አሁን ልክ እንደ አንቺ ተቀጥረው የሚሰሩ አሉ፣ ብዙ የህይወት ውጣ ውረድ ያለባቸው እና እንደዚህ አይነት ነገር እንዳያጋጥማቸው ምንድን ነው ማድረግ ያለባቸው ብለሽ ታስቢያለሽ?
አንደኛ ነገር ያው ከዚህም በኋላ ራስን መጠንቀቅ ነው። ማንኛውም ሰው በቃ እነሱም ተይዘው በቃ ለህግ መቅረብ አለበት። ምክንያቱም የሰው ልጅ ሰርቆ አይደለም የሚኖረው። እነኚህ ሰዎች ወርቅ ብቻ አይደለም ህልሜንም ተስፋዬንም ነው የሰረቁት።
እና ሰውዬው ሲጀመር እምነት አለው ሌላ ባለው በቃ ተይዘው ቅጣታቸውን ማግኘት አለባቸው አንደኛ ነገር እና ለሌላውም ትምህርት ይሆናል። በመዝረፍ በመስረቅ አይደለም ሰው የሚተዳደረው። እግር እጅ እስካለ ድረስ ሰው ሰርቶ ይኖራል። ተወልጄ ያደግኩት እዚህ ነው ኑሮዬ ማለት ነው። እና የምማረውም አቢሲኒያ ነው። አቢሲኒያ ኮሌጅ የምማረው። በቃ ብዙ ተስፋ ነበር ግን የሰው ልጅ ደግሞ ተስፋ አይቆርጥም። ይጠፋል ብዬ አላሰብኩም እና አሳስበው ራሴን እንደ ጥፋተኝነቱን ቆጠር። የቤቱን ባለቤት ማመስገን እፈልጋለሁ። ምክንያቱም የሁሉ ንብረት ጠፍቶ አንደኛ ከስራም አላባረረም፣ ሁለተኛ ንብረቴንም አምጪም ክፈይም የሚል ወሬ አላወራም አጠገቤ እና በዚህ አጋጣሚ እሱን ማመስገን እፈልጋለሁ። እና ሌላ ሰው ቢሆን ያው ክፈይም ውጪም አለ፣ እሱ ግን ምንም አላለኝም። እና ያው አሁንም እዚሁ ነው እየሰራለሁ ቀጥዬ እና እሱን በጣም ማመስገን እፈልጋለሁ። አዎ ቢኖረኝ ወይ ኖሮኝ ብመልስ ደስ ይለኛል አሁንም እና የአቅም ጉዳይ ትንሽ ይከብዳል። የእሱ መልካምነት ቢኖረኝና እንድመልስ ቢል አድርጎኛል። አዎ የህግ ፖሊሶች የህግ አካሎች ተባብረውኛል። እነሱንም አመሰግናለሁ።
በሰዓቱ ሁለት ሰራተኞች ነበሩ። አንዷ ሰራተኛ እንደ ዛሬ ፍቃድ ጠየቀች። ነገ እንደማትኖር ማለት ነው። የሆነ ፈተና አለብኝ ሌላ ቦታ ለመቀጠር ፈተና እንዳለባት ጠየቀችን፣ ፈቀድንላት። ከዛ እኔ እና እሷ ጠዋት ነበረን እስከ ምሳ ሰዓት አካባቢ ማለት ነው። ከዛ ምሳ ልብላ ብዬ እኔ ምሳ ሰዓት ሄድኩ። ብዙም ስራም ስላልነበረ ያን ያህል ብቻዋን ይከብዳታል ብዬ አላሰብኩም፣ ሄድኩኝ። Normally እኔ እየገባው ማለት constantly አይደለም አብሬያቸው መሆኑ የሆነ የሆነ ሰዓት ነው የምመጣው። ሁለቱ ናቸው በሻጭነት ደረጃ የሚሸጡት፣ ማታ ነው እኔ ሂሳብ የምረከባቸው። እና ያው ከዚህ በፊትም ሸጣ ታውቃለች። እንደዛ አስቤ ነው የሄድኩትኝ እኔ። ከዛ ስመጣ ምንም ያወቀችው ነገር አልነበረም በሰዓቱ። እየሸጥን ቆየን። ከዛ ማታ ላይ እቃ ስንሰበስብ ነው እዛ ጋር ሁለት almost ሁለት pad ነው ሁለት የሚደረደርበት እቃ የለም። እና ከዛ ደንግጠን ልክ ማለት ፈላለግን፣ ሌላ ቦታም የተቀመጠው ሁላ መስሎን ቤት ውስጥ ፈለግን አላገኘንም። ከዛ ወደ ቪዲዮ ሄድን። ቪዲዮ ውስጥ ላይ እነዛ ሰዎች ነበሩ እንደዛ ሲያደርጉ የነበሩት። ከዛ በቃ በስልክ ለወንድሜ መናገር አልቻልኩም ነበር። ስለዚህ በነጋታው እዛ ሄደን በአካል ልንነግረው የቤቱ አዎ። ከዛ በነጋታው ሄድን። እሷንም ይዣት ሄድኩኝ። እኔም ብቻዬን ስለፈራሁ ሌላም ሰው አብሮ ነው የነገርነው። ምክንያቱም እንደዚህ አይነት ነገር የሆነ በፍሬ ከዚህ በፊት ሊሰረቅ ይችላል፣ ተሰርቆም ያውቃል። አሁን ግን ከነእቃው መጥፋት በጣም ይከብዳል እና እዛ ነገር ነው። እሱም በሰዓቱ ምንም መናገሩ አልቻለም። ዝም ነው ያለው። ማለት ምን ላድርግ already ተሰርቋል፣ ምንድን ነው የምትሉኝ ነገር ነው ያለ። ከዛ ቪዲዮ አሳየ ነው። ከዛ እሱ በቪዲዮ ሌቦቹን ለመፈላለግ እየሞከረ ነበረ። እኛ ደግሞ በነጋታው ወደ እሱ መቂ ነበር የሄድነው። በነጋታው እሁድ ነው። ሰኞ ሄዳችሁ አሳውቁ አለን። ፖሊስ ጣቢያ ሄደን ሰኞ ዕለት አሳወቅን ያለውን ነገር ቪዲዮ ማሳየናቸው። ከዛ እኛም በተቻለን መጠን እንፈልጋለን፣ እናንተም ፈልጉና የምታገኟቸው ነገር ከሆነ ጠቁሙን፣ ተጋግዘን ነገር ምናምን አሉን። ማለት በቀጥታ ማሳየት አይቻልም፣ secure ም ይሁን አሉን። ማለት ቪዲዮውን detail ካሳየ ሊጠፉም ይችላሉ ብለውን ነበር እና ራሳቸው በሲዲ አምጡ ብለውን እየፈለጉ ነበር። እስከ 15 ቀን ያህል አልከፈትንም፣ የሆነ ነገር ላይ ደርሰው አውቀን እንከፍታለን ብለን፣ ምክንያቱም ማን ምን እንደሆኑ አላወቅንም። አጠገባችን ይሁኑ የት ይሁኑ አናውቅም። ድጋሚ የሚመጡብናል ብለን ፈርተን ስለነበር እሱም ክፈቱ ስላላለን በቃ already ተበታትነዋል ሀሳባችን፣ አልከፈትንም ነበር። ከዛ በኋላ ፖሊሶቹም እየሰራችሁ ጎን ለጎን ብትፈልጉ ነው የሚሻሏችሁ አሉ። ከዛ እሱም ወንድሜ መጣ። እዛ ሄደን አንድ ላይ ያናገርናቸው እና በቃ ስራ ጀመርን ማለት ነው። ከዛ ነው ጎን ለጎን እሱ ነው ለዩቲዩበሮች ቪዲዮ ነው የሚሰጣቸው። ከዛ ያው አሁን ላይ እናንተ መታችሁ interview ያደረጋችሁን ከዛ በኋላ ነው ማለት ነው።
ሌላ አዲስ ነገር ሁለት ሰው ያህል ሁለት ተጠርጣሪዎች ተይዘዋል ተብሎ ተደውሏል፣ ግን እርግጠኛ አልሆንም።
ለሌሎች ሰዎች ምናልባት ማስተላለፍ የሚፈልጉት መልእክት ካለ?
ማስተላለፍ የምፈልገው ማለት አንድ ሱቅ normally እኔ እንዳልኩ ገበያ የለም ብዬ ነበር የሄድኩት ለአንድ ሰው ትቼ። ሰው የራሱን ንብረት መጠበቅ አለበት። እሱ እንዳለው ነው። በተጨማሪ እንደዚህ አይነት ነገር ከተከሰተ በኋላ ሙሉ information ያለው ቪዲዮ ነው የሰጠናቸው ለፖሊስ ጣቢያ። ፖሊስም ከጎን ከህብረተሰቡ ጎን ቢሆን፣ ህብረተሰቡም አንድ ላይ ቢኮን አሁን ላይ በየቦታው የሚነገረው የሌባ ብዛት ይቀንሳል ብዬ አስባለሁ። ሰው በነፃነት ስራ መስራት እንዲችል ይሆናል። ቪዲዮ ተይዞ ሌባ ማግኘት ካልተቻለ ግን ነፃነት ማለት እንዴት መሸጥ እንዳለብሽ ራሱ ሱቅ መክፈት ልትፈሪ ትችያለሽ። አሁን ቪዲዮ ከተለቀቀ በኋላ ነው ሰዎች ለሰው ማለት ያስፈራ ነበር በጣም። እንደዚህ ቦታ ሰጥተው ያን ያህል አልነበረም። በቃ ሲገኙ እንደውልላችኋለን፣ እናንተም ካገኛችሁ ደውሉልን ነበር የተባለው። ያለበለዚያ ቪዲዮን ወደ አዲስ አበባ እንልካለን፣ ለፌዴራል እንልክላችኋለን ያሉ። ከዛ ውጭ ምንም አዲስ ነገር አልተገኘም ነበር አሁን እስከተለቀቀበት ሰዓት ድረስ ማለት ነው። ስለዚህ ያው ህብረተሰቡና ፖሊስ ቢረዳዳ ጥሩ ነው ብዬ አስባለሁ። አመሰግናለሁ።
እንግዲህ ቪዲዮ ሲጀምር ይሄን ይመስላል። እንግዲህ እዚህ ጋር ቀይ ምልክት የማደርግባቸው አንደኛው ተጠርጣሪ ከአራቱ ግለሰብ ነው። እዚህ ጋር ያለው ደግሞ customer ነው፣ normal መጥቶ ያናግራታል ማለት ነው። ከዛ እዚህ ጋር ቀይ ምልክት የሚገባው የፌዴራል መለዮ ልብስ የለበሰው ማለት ይሄ ነው። ለብሶ ነው የገባው የዛ የባሪያው የጥቁሩ ልጅ ጓደኛ ነው ማለት ነው። አንድ ላይ ነው የገቡት እየጠየቋቸው። ይሄኛው ደግሞ ሌላ ሰው ነው፣ customer ነው፣ የአንገቱ ላይ ሀብል የሚያደርገው ማለት ነው። እነዚህ ሁለቱ ግን አሁን መጀመሪያ cross check የሚያደርጉት ከዘራፊዎች ከአራቱ ግለሰቦች መካከል ሁለቱ ናቸው ማለት ነው። አስቡት እንግዲህ በቀኝ እጁ ላይ ክንዱ ላይም የአረንጓዴ ቢጫ ቀይ አለ። እንግዲህ ይሄ እዚህ ጋር የምታዩት ሰውዬ እንግዲህ ፊቱን እንድታዩት ተፈልጎ ነው። ካያችሁት ለመረጃ እንዲሆናችሁ ነው። እዚህ ጋር እንግዲህ ሁለቱም ይጠይቋቸዋል። እዚህ ጋር የምትገባው ሌላኛዋ ሴት እንዲሁ መረጃ ለመጠየቅ የገባች አይነት ሴት ነች። የሆነ ነገር ጠይቃት አቅጣጫ ጠቁማት ተመልሳ ትወጣለች። ተመልሰው ሁለቱ ባሪያውና ፌዴራሉ አንድ ላይ ይወጣሉ ማለት ነው። ይሄኛው ሽማግሌ normal customer ነው ብያቸዋለሁ። ከዛ ቀጣይ በር ላይ የምታዩቸው ሰዎች ሌላ ሁለት ሰዎች አሉ። አሁን ተከትለው ይገባሉ። እነዚህ ደግሞ ሁለቱ ግለሰቦች የእነዛኞች የወጡት የጥቁሩ ሰውዬና የፌዴራሉ ባልደረቦች ናቸው። አለ አንድ ልጅ ይመጣል፣ ይኸውላችሁ ይሄ ማለት ነው። ሁለቱ መጥተው ደግሞ በዚህኛው በኩል አንድ ላይ መጥተው እሷን መጠየቅ ይጀምራሉ ማለት ነው። ይሄ ነው መልኩን እያያችሁት ለመረጃ እንዲሆናችሁም ካያችሁትም ለጥቆማ እንዲሆናችሁ ማለት ነው። ሁለቱ እንግዲህ ድጋሚ እየጠየቋቸው ነው። አሁን ቀጣይ ቅድም የወጡት ባሪያውና የፌዴራል መለዮ ልብስ የለበሰው ሰውዬ ተመልሰው አብረው ይገባሉ ማለት ነው። ቤቷ በአጋጣሚ ጠባብ ነች እንዳያችኋቸው። ስለዚህ ሽማግሌው customer እስኪወጣ ነበር የሚጠብቁት። ተመልከቱት፣ ይህ ልጅ እቃዎችን ዞር ዞር እያለ እያየ ነው። በጣም የሚገርም የወንጀል ቴክኒክ ነው እና በጣም የሚገርም ነው። እንግዲህ እዚህ ጋር ዝም ብሎ እየጠየቃት ነው። እንደዚሁም ይኸውላችሁ ስልክ ያወጣል እዚህ ጋር። ከዛ ከልጁ ጋር አሁን በአይን ይጠቋቆማሉ። እሷ እዛ ጋር እስከምታወጣለት እቃ በአይን ይጠቋቆማሉ። ተመልከቱ። ደጋግሞ መረጃ ይነግረዋል ማለት ነው። በጭንቅላቱ ይነቀንቅለታል። እንግዲህ በጣም የሚገርም ነው ማለት እንደዚህ አይነት ቴክኒክ የተሞላበት ዝርፊያ እንግዲህ አብራችሁ ታዩታላችሁ እንዴት አድርገው እንደሚዘርፉት። እንግዲህ ይኸውልህ አሁንም ደጋግሞ ያያል ማለት ነው ልጁ። ይኸውላችሁ አሁን መጡ ማለት ነው። እነማን መጡ ማለት ነው? መጀመሪያ መጡት። አሁን ቤቷ ውስጥ ሶስት ሰው ሲሞላ ራሱ ቤቷ ጥቅጥቅ ብላ ሞላች ማለት ነው። አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይህን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉን ፊት ደግሞ በደንብ አሳያቸዋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ በደንብ እዩት። መለዮ ልብስ ነው ከላይ እስከታች ታጥቆ ቁጭ አለው። እንግዲህ የሚገርም ነው። እንግዲህ አራት ናቸው። አራት እንግዲህ አንድ ሴት። እቺ ሴት እርግጠኛ ነኝ confidence ይሰማታል። ምክንያቱም አንድ የፌዴራል ፖሊስ አብሯት ስላለ ምንም ይፈጠራል ብላ የምትገምትበት የለም። እንደውም ከሌላ ጊዜ በተጨማሪ በ confidence ነው የምትሸጠው።
ያው ከባድ እንደዚህ አይነት ወርቅ ሀብሎች ምናምን መሸጫ መደብር ውስጥ መስራት ከባድ ነው። እንግዲህ ተመልከቱ። አንድ የምታሳየውን ሀብል አሳይታው መስተዋት ላይ እያየ ነው እንግዲህ check እያደረገ ነው። ሁለቱ ደግሞ እዚህ ራሳቸውን ለመግዛት እያስመሰሉ ነው እንግዲህ። እዛ ጋር ደግሞ ድጋሚ እያሳያት ነው ማለት ነው። ተመልከቱ። አሁን ስልክ ያወጣል። እዚህ ጋር ስልክ አወጥቶ የት ይቀመጣል? እዛ ጥግ ላይ ሄዶ ይቀመጣል። እዚህ ጋር ፌዴራሉ እንደምታዩት ለመሸፋፈን እየሞከረ ነው ራሱን። እዛ ጋር ደግሞ ልጆቹ አሉ ሲጠቋቆሙ ያቸው በሚገርም ሁኔታ እዩዋቸው፣ አይናቸው የት እንዳላያችሁ። ከታች ያለው ማለት መሳቢያዎች አሉ። ወርቅ ብቻ ነው ያለው፣ የወርቅ ቀለበቶች ናቸው ጠቅላላ እዛ ጋር ከታች ያሉት። እንግዲህ እነሱ ነው በአትኩረት ያዩት። ለልጅቷ ሌላ sample ልታሳየው ነው የምታመጣለት። ተመልከቱ፣ ትሰጠዋለች። እዛው ጋም አይቶ ይሆነኛል አይሆነኝም ማለት ይችል ነበረ፣ ግን ተመልሶ መጥቶ እዚህ ጋር መጣ። ምክንያቱም ልጅቷ ወደዚህ እንድትመጣለት ስለሚፈልግ ማለት ነው። ልጅቷ ወደዛ ስትሄድ እዚህ ጋር ተመልከቱ። እንግዲህ አሁን የሁላችሁ ቀይ ምልክት ያረኩባት ጋር አያችሁት እጁን። አሁን display ው በዛ በኩል ይመቸዋል ማለት ልጅቷ አታይም ማለት ነው። ተመልከቱ፣ እጁን አያችሁት አይደል? አሁንም ድጋሚ ሊገባ ነው። ከዛ እዚህ ጋር ምን ያደርጋል? በመሀል ላይ ክፍተት ስላለ ልጅቷ እንድታይ አይሹ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም። በጣም የሚገርም ነገር ነው። ተመልከቱ እንግዲህ አንድ ሳጥን ማለት sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራሉ እንዳለ ምንም ሁኔታ ምንም ሳይደናገጥ keyboard ኡን የ calculate keyboard ኡን እየነካካ ነው። እዚህ ደግሞ እነሷን እያወዛገው ልጁ ተመልሶ ተነሳ፣ ስልኩን እንደያዘ ቅድም ቁጭ እንዳለ ማለት ነው። ተመልከቱ፣ መጥቶ ብሏት ሊሆን ይችላል አይታወቅም። ተመልሶ ወጡ ማለት ነው። ፌዴራሉን ተከትሎ ወጣ። ሁለት መሳቢያ ወርቅ ይዞ ወጡ ማለት ነው ሁለቱ። የሚገርም ነው እንግዲህ ልጅቷ ሙሉ እምነት ኖሯት ሊሆን ይችላል። ፌዴራል ፖሊስም ስላለ ታማኝነት ነው። ልብስ አለ፣ ልብሱ ክብር ነው። እንግዲህ እንደዛ ለብሶ ነው። ይሄ አስሬ ጣቱ ላይ እየከተተ ይሞክራል። እንደማይገዛ የታወቀ ነገር ነው። ያው የሚሽኑ አንድ አካል ነው። አጥንተው ነው የመጡት። ለማዳም ሊሆኑ ይችላሉ፣ አይታወቅም። እንግዲህ አስባችሁታል። እንግዲህ ሁለት መሳቢያ ወርቅ እንግዲህ አንዱ መሳቢያ ውስጥ ምን ያህል ወርቅ እንደሚኖር መገመት ነው እንግዲህ። ስለዚህ ጋር አሁን እነሱ መሄድ ይችላሉ፣ ግን የማይሄዱት ወዲያው ከሄዱ ሊጠረጠሩ ስለሚችል ቦታው ላይ check ልታደርግ ስለምትችል ትንሽ እነዛ እስኪርቁ ይጠብቃሉ። ምንም ነገር ሳይገዙ ለካክተው እስካሁን ድረስ ጥለዋት ይወጣሉ ማለት ነው። እቺ ምንም የማታውቀው እንግዲህ ልጅ ምን እንደተፈጠረ ምንም አታውቅም። እንግዲህ ከዚህ በኋላ ነው ጉዳዩን በሙሉ ያወቀችው ማለት ነው። ይሄ ነው እንግዲህ።